ሰላም ጤና ይስጥልን። ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በኦሮሚያ እየተደረገ ያለው ጦርነት በተገቢው የዓለም አቀፍ አካላት ታዛቢነትና ድርድር ብቻ መፍትሄ እንደሚያገኝ የኦሮሞ ነጻነት ሰራዊት አስታወቀ። መንግስት ከሰራዊቱ ጋር በአግባቡ ድርድር ላለማድረግ እየወሰደ ያለው እርምጃ የሚቀይረው ነገር የለም ብሏል ሰራዊቱ። መንግስት በበኩሉ ከኦሮሞ ነጻነት ሰራዊት ጋር አልነጋገርም ነው ያለው። የዓለም አቀፍ ሕግ ባለሙያና በተባበሩት መንግስታት አምባሳደር የነበሩት አቶ ባይሳ ዋቅወያ ደግሞ በኦሮሚያ ያለውን ግጭት በኃይል ለመፍታት መሞከር የተሳሳተ አካሄድ ነው ብለዋል። ነስረዲን ሁሴን።
በኦሮሚያ ሰላም ከጠፋ 4 ዓመታት ገደማ ተቆጥሯል። በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል እየተደረገ ያለው ጦርነት አድማሱን አስፍቶ ከምዕራብ ኦሮሚያ እስከ ማዕከላዊ ኦሮሚያ፣ ከማዕከላዊ ኦሮሚያ እስከ ደቡባዊ ኦሮሚያ ተዛምቷል። መንግስት ከአንድ ሁለት ሶስት ጊዜ በላይ እንዴ 2 ሳምንት ሌላ ጊዜ ደግሞ ወር ስጡኝ የኦሮሞ ነጻነት ሰራዊትን አጠፋለሁ ካለ ረጅም ጊዜ ተቆጥሯል። ይሁንና ይጠፋል የተባለው የኦሮሞ ነጻነት ሰራዊት ሳይጠፋ እንዲሁም ጦርነቱ አድማሱን አስፍቶ ቀጥሏል። በኦሮሚያ ጦርነቱ ተጋግሎ በቀጠለበት በአሁኑ ወቅት ላይ መንግስት ከኦሮሞ ነጻነት ሰራዊት ጋር አልደራደርም የሚለውን አቋሙን ይዞ ገፍቶበታል። የኦሮሚያ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ሰሞኑን ለጋዜጠኞች በሰጡት መግለጫ መንግስት ከኦሮሞ ነጻነት ሰራዊት ጋር እንደማይደራደር ተናግረዋል። የኦሮሞ ነጻነት ሰራዊት የፖለቲካ አጀንዳ የለውም፣ የተደራጀም አይደለም ብለዋል አቶ ኃይሉ። ይህን ተከትሎ የኦሮሞ ነጻነት ሰራዊት ትናንት ባወጣው መግለጫ የአብይ አህመድ መንግስት በተደጋጋሚ የኦሮሞ ነጻነት ሰራዊትን ለማጥፋት በሚል ያደረገው ኦፕሬሽን ስንቴ እንደከሸፈ ማስታወስ ይገባዋል ይላል። በኦሮሚያ የሰላም ድርድር አማራጭ አይደለም የሚለው የኦሮሚያ ክልል መንግስት ኮሚኒኬሽን የኦሮሞ ነጻነት ሰራዊት እዝ አይናበብም የሚል ምክንያት አስቀምጧል። የሰራዊቱ ዓለም አቀፍ ቃል አቀባይ ኦዳ ተርቢ በበኩላቸው መንግስት ሰላምን ስለማይፈልግ ከፈጠራቸው ተረቶች ውስጥ አንዱ ሰራዊቱ አይግባባም የሚል ነው ይላሉ። የሰራዊቱ ከፍተኛ እዝ መግለጫ መንግስት እያደረገ ያለውን ውድመት አጠናክሮ መቀጠሉን እንዲሁም ካድሬዎቹን በተለያዩ አካባቢዎች አባገዳዎች በሚል በመላክ የሰራዊቱን አባላት በሰላም እጅ እንዲሰጡ እየጠየቅኩ ነው ማለቱ አግባብ ያለው የፖለቲካ ድርድር እንዳይደረግ እያደረገ ካለው እንቅስቃሴዎች አካል መሆናቸውን ገልጿል። ሰራዊቱ በአፍሪካ ከዚህ በብዙ መልኩ ያነሱ ግጭቶች ተገቢውን ትኩረት እንደሚሰጣቸው ገልጾ መንግስት ከኦሮሞ ነጻነት ሰራዊት ጋር ለድርድር መቀመጡ አራት ኪሎን ያሳጣኛል የሚል ትንታኔ ስላለው ነው ብሏል። ለዚህም መንግስት በመንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ግጭት ወደ የአማራና የኦሮሞ ህዝብ ግጭት ለመቀየር እየሰራ ይገኛል ሲልም ከሷል። ለዚህም መንግስት በአካባቢው የአማራ ክልል ልዩ ኃይልና የፋኖ ታጣቂዎችን ማስገባቱን ጠቁሟል። ላለፉት 4 ዓመታት የተደረጉ የኃይል እርምጃዎች እንዳልሰሩት ሁላ መንግስት በተለያዩ አካባቢዎች አባገዳዎች በሚል በሚልካቸው አካላት የሚሆን ነገር የለም ብሏል። ሰራዊቱ በኦሮሚያ ያለውን ግጭት አግባብ ባለው ዓለም አቀፍ ሶስተኛ አካል አደራዳሪነት በተገቢ የድርድር ሂደት ውስጥ ብቻ ማለቅ እንደሚችልም ጠቁሟል። ድርድሩን ለማድረግ በቂ ቅድመ ዝግጅትና ብቃት ያለው አካል ለተደራዳሪዎች የሰላም ማረጋገጫ፣ የተፈጻሚነት ማረጋገጫ የሚያስፈልግ መሆኑን አንስቶ በአገር ውስጥ ተገቢውን ገለልተኝነት ያለው አካል ማግኘት አዳጋች በመሆኑ ሶስተኛው ዓለም አቀፍ አካል ማሳተፍ ይጠይቃልን ብሏል። ሰራዊቱ በመግለጫው በግልጽ በኦሮሚያ ያለውን ጦርነት በድርድር መጨረስ አይገባም ከሚሉ አካላት ውስጥ ብልጽግናና ኢዜማ ዋነኞች ሆነዋል። ሰሞኑን ፕሮፌሰር ብርሃኑ ነጋ መንግስት ከኦሮሞ ነጻነት ሰራዊት ጋር መደራደር አይገባውም ማለታቸው ጥያቄዎችን አስነስተዋል።
መርህና ዓላማ የሌለው ኃይል ጋር በምን መልክ ነው settle የምታረገው? ከጉልበት ውጪ settle የምታረግበት መንገድ አለ ወይ የሚለው በጣም ትልቅ ጥያቄ ነው። እንደምታውቁት አሁን ኦሮሞ ብሔረተኞች አካባቢ የሚነሳ አንድ እንትን አይ የትግራዩን በሰላም ከተፈታ ለምንድን ነው ይሄ በሰላም የማይፈታው የሚል እንትን አለ። But exactly what does it look like? ከሸኔ ጋር የሚደረግ የሰላም ስምምነት ምንድን ነው?
አቶ ብርሃኑ የኦሮሞ ወጣቶችን ተመልክቼ ነው ወደ ፖለቲካ የተቀላቀልኩት ማለታቸውን ያስታወሱ አስተያየት ሰጪዎች አሁንም በኦሮሚያ ጦርነት ይቀጥል ማለታቸው የሰውየውን የፖለቲካ ዓላማ ያጋለጠ ነው ብለዋል። የዓለም አቀፍ ሕግ ባለሙያና በተባበሩት መንግስታት አምባሳደር የነበሩት አቶ ባይሳ ዋቅወያ በበኩላቸው በኢትዮጵያ ሰላም ሊመጣ የሚችለው ልክ በሰሜኑ እንደተደረገው ሁሉ በኦሮሚያም ሰላም ማውረድ ሲቻል ነው ይላሉ። አምባሳደሩ ሰሞኑን ከቢቢሲ ጋር በነበራቸው ቆይታ በኢትዮጵያ ያለው ጦርነት ለማስቆም በኢትዮጵያ መንግስት የተያዘው መንገድ የተሳሳተ ነው ይላሉ።
በትጥቅ ትግል ላይ ያሉ ኃይሎች ዓላማ የላቸውም ማለት ስህተት መሆኑን የሚያነሱት ዲፕሎማቱ ዓላማና ጥያቄ ሳይኖረው ጫካ የሚገባ ኃይል የለም ይላሉ። በመሆኑም መንግስት ጥያቄዎቹን በህገ መንግስቱ አግባብ ምላሽ ማግኘት ይችላሉ ብሎ ለውይይት ሲቀመጥ ብቻ ነው መፍትሄ የሚመጣውም ይላሉ።